እግዚአብሔር በሀገር ደረጃ ምሕረት ለምን ራቀ? ይህ ሁሉ ደም ለምን ይፈሳል? መነኮሳት ይገደላሉ፣ ክርስቲያኖች ይገደላሉ፣ ቄሶች ይገደላሉ፣ ቤተ ክርስቲያን ይቃጠላል፣ ስንት ነገር ይሆናል። ይሄ ከእግዚአብሔር ጋር የመጣላታችን ውጤት አይመስላችሁ? አመፀኞች ባንሆን፣ ባንበድል፣ ባናሳዝን፣ ሌሎች በርትተው ተደራጅተው እንደዚህ ሆነው እንደዚህ ሆነው ልንል እንችላለን። የፈለገ ያህል ይበርቱ፣ እግዚአብሔር ካልፈቀደ ይሄ ሁሉ ሊሆን አይችልም። እግዚአብሔርን በድለነዋል። ልንገራችሁ፣ መስተካከል ከየት ነው የምንጀምረው? መስተካከል የምንጀምረው ከህሊና ነው። መቃናት የምንጀምረው ከሀሳብ ነው። የራስን ነፍስ ከማስተካከል ነው መጀመር። የራሴን ህሊና፣ እናንተም የየራሳችሁን ህሊና፣ የራሴን ሀሳብ የየራሳችሁን ሀሳብ፣ ይህን አመለካከት የየራሳችሁን አመለካከት። ሰው ቤቱን ያጸዳል፣ ሌላው ነገር ያጸዳል። ትልቁ መጽዳት ያለበት ህሊና ነው። ክርስቲያኖች፣ ሀሳብ ነው መጽዳት ያለበት። ሀሳብ መቅናት አለበት። ሐሳብ ስናጣምመው በጣም ከባድ ውጤት ያመጣል። ብዙ ጊዜ የምትሰሙትን ቀላል ምሳሌ ልንገራችሁ። እግዚአብሔር በሙሴ መሪነት እስራኤልን ከግብፅ ካወጣቸው በኋላ ለእስራኤል ምንድን ነው ያላቸው? በ40 ቀን ርስታችሁ ከነዓንን አወርሳችኋለሁ አላቸው። ይሄን የተናገረው ማን ነው? እግዚአብሔር ነው አይደለም? እግዚአብሔር ምን አድርጎላቸዋል? በግ መስዋዕት ሰውታችሁ ደሙን ቀብታችሁ ከበኩር ሞት አድናችኋለሁ ብሎ አድኗቸዋል? አላዳናቸው? 9 ተአምራት በሙሴ ፊት በፈርዖን ፊት አሳይቷቸዋል? አላሳያቸው? አሳይቷቸው። ከዛ መና 11ኛ ስጥመተ ባሕር የኤርትራን ባህር ቀጥ አድርጎ በመካከል አሻግሯል? አላሻገረም? መና ከሰማይ ወርዶ አብልቷል? አላበላም? ውሃ ከአለት አፍልቆ አጠጥቷል? አላጠጣም? ይሄን ሁሉ ያደረገ እግዚአብሔር በ40 ቀን አስገባቸዋለሁ ቢል መታመን ይገባዋል? አይገባው? ግን ህሊናቸው ጥመት ስለለመደ በ40 ቀን ቀርቶ በ40 ዓመት በሆነ። እግዚአብሔር እኮ በ40 ቀን እያላቸው ነው። ከዚያ ሁሉ መከራ አውጥቶ ያን ሁሉ ተአምራት አድርጎ በ40 ቀን ቀርቶ በ40 ደቂቃ ቢል እግዚአብሔር ይችላል አይችልም? በ40 ሰከንድ ቢል ይችላል አይችልም? ምንድነው የሚሳነው እግዚአብሔር? ግን የሰው ህሊና ከጠመመ አስቸጋሪ ነው። ክርስቲያኖች ያን ሁሉ ተአምራት እያዩ በ40 ቀን ቀርቶ በ40 ዓመት በሆነ እግዚአብሔር ምን አደረገ? እንደ አፋቸው እንደ ቃላቸው 40 ዓመት ይንከራተቷል። እንደዚህ ሆኖ ከመጎዳት እግዚአብሔር በቸርነቱ ይጠብቃል። ህሊናችን አንዳንድ ጊዜ እናጣምመዋለን። ኧረ እንደዚህም በሆነ እንላለን። አለን ደግሞ አባባል ኧረ ጽድቁስ ቀርቶ በወጉ በኮነነኝ እንላለን አይደለም? ይሄ የሚባልበት አስፈላጊ ቦታ ሊኖር ይችላል። ግን ለሁሉ በተለይ ከእግዚአብሔር ለምናገኘው ኃይል፣ ሀብት፣ ጸጋ እንደዚህ መባል አይገባው። ህሊና በጣም መሰረታዊ ነገር ነው። ክርስቲያኖች ስለ ዝሙት እያሰብን፣ ስለዚህ ዓለም ገንዘብ እየተጨነቅን እያሰብን፣ ነውር የሆነ በእግዚአብሔር ፊት ሊታሰብ የማይገባው ሐሳብ እያሰብን ብዙ ስለቆምን፣ ስለጸለይን፣ ስለተማርን ወይም ስለመጸወትን የምናገኘው ነገር የለም። ክርስቲያኖች ግን ህሊና ካልተስተካከለ ሌላው ምንም ሊያድርብን አይችልም። ረቂቅ ምስጢር ብንናገር፣ የቅዱሳንን ነገር ብንናገር የኛ ህሊና ካልተሰራ እንዴት ነው ህሊና የሚሰራው? እግዚአብሔር በእውነት ህሊናችንን ያቃናልን። ክርስቲያኖች አንዳንድ ንጽጽር ላሳያችሁ። አሁንም ህሊና እንዴት ወሳኝ እንደሆነ፣ የምናስበው ሐሳብ ምን ያህል ወሳኝ እንደሆነ ሁለት ሰዎችን ላነጻጽርላችሁ። ለምሳሌ ከድርጊት በላይ ሐሳብ፣ ከድርጊት በላይ ህሊና ምን ያህል ወሳኝ እንደሆነ ሙሴንና ይሁዳን በማነጻጸር እንመልከታቸው። ለምሳሌ ሙሴ እስራኤልን እንዲያወጣ እግዚአብሔር እሱን ከመጥራቱ በፊት ሙሴ ወደ ምድያም የሸሸው እና ከፈርዖን ቤተ መንግስት የወጣው አንድ ግብፃዊ ገሎ ነው። ይህን ታሪክ ታውቃላችሁ አይደለም? ታሪኩን አይደለም የምተርከው፣ ግን እግዚአብሔር ሰዎችን እንዴት ይመርጣል የሚለውን ነው። እግዚአብሔር ሙሴ መግደሉን ያውቃል። ጠርቶ አስርቱ ትእዛዛትን ሲሰጠው ከአስርቱ ትእዛዛት አንደኛው ምን የሚል ነው? አትግደል የሚል ነው አይደለም እንዴ? አትግደል የሚለውን ሕግ ለመስጠት ገዳዩን ሙሴን ነው የጠራው። ግን ሙሴ ለእኔም ላነጋገሬ እግዚአብሔር በእውነቱ ይቅር ይበለኝ፣ ሰው ገሏል ግን ገዳይ ነው ለማለት አያስደፍርም። ለምን? ሙሴ ተበሳጭቷል። ግብፃዊው እስራኤላዊውን ወገኑን ሲንቀው ሲንቀው የማይገባ ነገር ሲያደርግበት አይቶ ስለሱ ቀንቶ ነው የመታው። ሲመታው ይሞታል ብሎ አላሰበም። የኛ መተርጉማንም ሲጽፉት ሙሴ ክቡደ መዝራዕት ማለት ክንዱ በጣም የፈረጠመ ኃያል ነበር እና ሲመታው ድንገት ሞተበት። አንዳንድ ጊዜ እንደዚህ ያለ ያጋጥማል እና ሙሴም የመታው በዚህ መንገድ ነው። ከዚያ ስለሞተበት ሸሽቶ ጠፍቶ ሄደ። አያችሁ፣ ሙሴ የፈጸመው ድርጊት መግደል ነው። ሐሳቡ ግን ግፍን መቃወም ነው። ያ ግብፃዊ በጥጋብና በግፍ እስራኤላውያንን እየበደለው ነበረ። ከበደል መከላከል ነው የፈለገ። ራሱ ሙሴን እግዚአብሔር የመረጠው ለአንድ ሰው ላይ የሚደርስ አንድ ሰው ላይ የሚደርስ በደል ሙሴን ይህን ያህል የሚያስቀናው የሚያስቆጨው ከሆነ በእስራኤል ላይ የሚደርሰውማ የበለጠ ብሎ ነው ሙሴን መስፍን አድርጎ መሪ አድርጎ የጠራው። ሙሴ ግፍን በመጥላቱ ነው እንጂ መግደሉን በማየቱ አይደለም። ተመልከቱ ክርስቲያኖች፣ ይሁዳ ደግሞ የፈጸመውን እናስታውሰው። ይሁዳ ይሁዳ ክርስቶስን አሳልፎ የሰጠው በምንድን ነው? በመሳብ። ይሁዳ ምንድን ነው ያደረገው? መምህር ሆይ ቸር አለህን ብሎ ነው ጌታን የሳመው። ጌታ ምን አደረገ? ምን አለው ጌታ? የሰውን ልጅ በመሳም አሳልፈህ ትሰጠዋለህን አለ። ይሁዳ በሐሳቡ ውስጥ ምን ነበረ? የይሁዳን ሕሊና የእኛ ሊቃውንት ሲያብራሩ ይሁዳ ከ12ቱ ሐዋርያት አንዱ ነው። ጌታ ተአምራት ሲያደርግ አብሮ የነበረ ነው፣ ተለይቶ አያውቅም። እና ጌታን ብዙ ጊዜ አይሁድ ያለ ጊዜው ሊገሉት ሊይዙ ሲፈልግ በመካከላቸው ተሰውሮ የት እንደደረሰ ሳያውቁ ተሰውሮ ሲሄድ ደጋግሞ አይቷል ይሁዳ። እና ይሁዳ በልቡ ውስጥ የገንዘብ ፍቅር አለበት። ይህ ከኪዳን መጥቶ ዲያቆኑ የሚያወጀው ከወንድሙ ጋር የተጣላ ቢኖር ይተውለት፣ በሐሳቡ ነውር ያለበት ቢኖር ይወገድ የሚለው ጸሎት ላይ እንዲህ የሚል ቃል አለ። ወርቅን የሚወዱ ይነቀሉ ይላል። እግዚአብሔር በቸርነቱ ይቅር ይበላል። ወርቅን የሚወዱ ምን ይሆኑ ይላል? ይነቀሉ። ይሁዳ ወርቅ ይወዳል ማለት ወርቅ ቁሱን ብቻ አይደለም፣ ገንዘብ የሚወድ ማለት ገንዘብን ተንሰፍስፈው የሚወዱት ሰዎች ይነቀሉ ነው የሚለው። ከየት ነው የሚነቀሉት? ከድህነት። ከየት ነው የሚነቀሉት? ከምስጢራት። ከየት ነው የሚነቀሉት? ከቅዱሳን ህብረት። በገንዘብ ፍቅር ከቅዱሳን ህብረት፣ ከድህነት፣ ከጸጋ፣ ከመነቀል እግዚአብሔር በቸርነቱ ይጠብቃል። ይሁዳ በጣም ከፍተኛ የገንዘብ ፍቅር፣ ወርቅ የሚወድ ሰው ስለነበረ ተነቀለ በእውነት። እና ገንዘብ ስለሚወድ ለአይሁድ ሄዶ ክርስቶስን ያሳያቸዋለሁ፣ 30 ብር ከዚያች ማርያም ጌታ እግር ላይ ካፈሰሰችው የ300 ወቄት ወርቅ ሽቶ 30 ብር ስለቀረበት በጣም ገንዘብ ወዳጅ ስለሆነ አሳመፀ። መጀመሪያ ይሄ ሽቶ ተሽጦ ለድሆች አልተሰጠው ስለምንድን ነው? አሁን ለድሆች ከጌታና ከይሁዳ ማን ነው የሚያስብላቸው? አንዳንድ ጊዜ ከጌታ በላይ ምናዝን መስለን መታየት የለብን። የፈሪሳዊን ማስመሰል እና ይሁዳ ይሄ የገንዘብ ፍቅር ነው። ጌታ ድሆች እስከ ዕለተ ምጽአት ከእናንተ ጋር ይኖራሉ ነው ያለው። ሌላው ቀርቶ እኔ እኮ ከነሱ እበልጣለሁ ይገባኛል አላለም። የኛ ጌታ ፍጹም ትሁት ነው። መድኃኔዓለም በእውነት እጅግ ለመናገር የሚያስጨንቅ ትህትና ነው ያለው የኛ ጌታ። ያን ትህትና በሁላችን ያሳድርብን። እኔ እኮ ጌታ ነኝ፣ እኔ ፈጣሪያችሁ ነኝ፣ እኔ አምላካችሁ ነኝ። እንኳን የ300 ወቄት ወርቅ የቢሊዮንስ ቢሆን ምን አገባችሁ? በፈጠርኩት ነገር። ሽቶውን የፈጠረው ማን ነው? እጽዋቱን የፈጠረ ማን ነው? ሁሉን የፈጠርኩት ፍጥረት እኮ ነው የቀረበልኝ አላለም። ከፈጠርኩት ፍጥረት ለምንት ናት? አሁን ለእግዚአብሔር ሽቶ ምንድን ነው? ደግሞስ ምን ያደርግለታል? ጌታ እኮ ሽቶውን አይደለም የፈለገው፣ ልቧን ነው የፈለገው። ልቧን ወንድ የምታማልልበትን ሽቶ ለክርስቶስ ብላ ያንን ነው እንጂ ወዶ ሽቶ ለክርስቶስ ምን ያደርግለታል? የሚያደርግለት አለ እንዴ? የተቀበለው ያለ ነው። ስለዚህ ጌታ ይገባኛል እንኳን አላለም። የኛ ጌታ ትሁቱ መድኃኔዓለም ክርስቶስ እንደዛ ነው ያለት። ይሁዳ ግን 30 ብር ቀረችብኝ ብሎ ገንዘብን ስለሚወድ እንደዛ አደረገ እና በኋላ ጌታን አሳልፎ የሰጠው ሁለት ስሌት አስቦ ነው። አንደኛ ገንዘቡ ማግኘት ፈለገ። የት ያገኘዋል? አይሁድ ጋር አገኘ። እነሱ የሚፈልጉትን ጌታን ይጠቁማቸዋል። ሁለተኛ ያሰባት ጥቅም ግን ጌታ በተአምራት ሲያመልጥ ስላየው፣ ከዚህ በፊት ሲሰወርባቸው ስላየው፣ እኔ ከጠቆምኩት በኋላ እኔ ለአይሁድ እጠቁማለሁ እነሱ እንይዛለን ሲሉ እርሱ ከዚህ በፊት እንደሚያደርገው በተአምራት ተሰውሮ ያልፋል። እነሱ የታለ ቢሉኝ እኔ ያሳይቻቸዋለሁ፣ መያዝ የእናንተ ነው እላለሁ። ከዛ ጌታንም ቸር አለህን ብዬ ሰላም ነው ምለው። እንደገና ከዛ ተሰውሮ ካመለጠ በኋላ ሂጄም እንደ ቀድሞ ቸር አለህን እያልኩ አብሬ እሄዳለሁ። አያችሁ ብልጠት። ገንዘቤንም አገኛለሁ፣ ከጌታም ጋር እንደገና ሰላም እያልኩ እኖራለሁ። ከአይሁድም ገንዘብ አገኛለሁ። ምንም ያላደረገ መስዬ ምን አደረግክ ብባል እንዴ ቸር አለህ ብዬ ሰላም አልኩ እንጂ ምን አደረግኩ እላለሁ። ጌታ የልብን ሐሳብ ያውቃል አያውቅም? በጎ ሕሊና ማለት ይሁዳ እኮ ያደረገው ድርጊቱ ሰላምታ ነው። ሕሊናው ሐሳቡ ግን በጣም አደገኛ ነው። ብልጠት። ከአይሁድ ገንዘብን እቀበላለሁ እንደገና ከክርስቶስ ጋር ደግሞ። ለዚህ ነው ጌታ በመሳም የሰውን ልጅ አሳልፈ ትሰጠዋለህን? አስቀድሞ እኮ በቁርባኑ ነግሮታል። ለዚያ ሰው ባልተወለደ ይሻለው ነበር፣ ባልተወለደ ይሻለው። ይኸው ክርስቲያኖች ድርጊቱን እናነጻጽር። አሁን የሙሴንና የይሁዳን ድርጊቱ የሙሴ ምንድን ነው እያቸዋለሁ? መግደል አይደለም እንዴ? ገደለው፣ መታው፣ ገደለው። የይሁዳ ድርጊቱ ምንድን ነው? መሳም፣ ሰላም ማለት። ሐሳባቸውስ የሙሴ የተገፋ ሰው ነፃ ማውጣት፣ የይሁዳስ ለ30 ብር ብሎ ጌታውን አሳልፎ መስጠት። ታዲያ ይሁዳን ድርጊቱ ለምን አላዳነው? ማን ጎዳው? ሐሳቡ ነው የጎዳው ወይስ ድርጊቱ ነው የጎዳው? ሙሴንስ መግደልን ያህል ኃጢአት ሰርቶ ያዳነው ሐሳቡ ነው ወይስ ድርጊቱ ነው? ይኸው ሙሴን ሐሳቡ አዳነው፣ ይሁዳን ሐሳቡ ገደለው። ክርስቲያኖች አስተውሉ። ሐሳባችን ምን ያህል ወሳኝ እንደሆነ ታውቃላችሁ? እንደ ይሁዳ በሰው ፊት መልካም ቃል ሊወጣን ይችላል፣ ልናስመስል እንችላለን። ሐሳባችን ግን የሆነች ጥቅም ስሌት ካላት እንደ ይሁዳ ገንዘብ ሊሆን ይችላል፣ ክብር ሊሆን ይችላል፣ ሹመት ሊሆን ይችላል፣ ምንም ልትሆን ትችላለች። አስልተን የምናደርግባት ነገር ክርስቶስ ሐሳቧን ይዞ እንደ ይሁዳ ነቅሎ ይጥለናል። አያችሁ ክርስቲያኖች፣ ሐሳብ ምን ያህል ከባድ ነገር እንደሆነ፣ ከድርጊት በላይ ወሳኝ እንደሆነ። እስራኤልን 40 ዓመት ያንከራተተ ሐሳባቸው፣ ሕሊናቸው፣ ጥመቱ ነው። ይሁዳን ከሐዋርያነት መንበር የነቀለው፣ ከጽድቅ የነቀለው፣ ተስፋ ቆርጦ ለፍላጎቱ ተላልፎ ተሰጥቶ የሰበሰበው እንኳን ገንዘብ ሳይበላ ወዲያው ደግሞ ተስፋ አስቆርጦ ታንቆ እንዲሞት ያደረገው የተሳሳተ የተበከለ ሐሳብ ነው። ለዚህ ነው ተመልከቱ፣ ነውር ያለበት ቢኖር አይቅረብ፣ በሐሳቡ ድውይ የሆነ ቢኖር ይወገድ የሚለው ለዚህ ይሁዳ በሐሳቡ ድውይ ነበረ። እንደ ይሁዳ በሐሳቡ ድውይ የሆነ አልነበረም። ገንዘብ ጥቅም። አሁን ቤተክርስቲያናችን በዚህ ሐሳብ ያላቸው የይሁዳ ልጆች የተመላች ናት። ንጹሐን አሉ፣ ቅዱሳን አሉ፣ ቅኖች አሉ፣ እውነተኞች አሉ። እነዚህ አይነት ሰዎች ይሄ ነው በደል ያመጣው፣ ይሄ ነው ደም መፍሰስ ያመጣው፣ ይሄ ነው ጥላቻ ያመጣው፣ ይሄ ነው ድፍረት ያመጣው። እግዚአብሔርን እጅግ እጅግ አድርገን በደለናል። ክርስቲያን መታረቅ ከፈለግን መጀመር ያለብን ሐሳባችንን ከመመርመር ነው። እኛ ራሱ እዚህ ያለነው አገልጋዮች እዚህ ስንመጣ በእውነት ነፍስ እንዲድን ተጨንቀን ነው የምንመጣው ወይስ ካገለገልን በኋላ ያለችው እራት ናት የምትናፍቀን? ያቺ ድርጎ ናት? የትኛው ነው እኛን የሚያሮጠን? የሰዎች ድህነት ያሮጠናል ወይስ ውሎ አበሉ ያሮጠናል? እግዚአብሔር ስለ ነፍሳት ድህነት የምንሮጥበት ሕሊና በቸርነቱ ያድለን። ጸሎታችሁም አይለየን። በእውነት ክርስቲያኖች ሐሳብ መሰረታዊ ነገር፣ ሕሊና መሰረታዊ ነገር። ለዚህ ነው ቅዱስ ጳውሎስ በጎ ሕሊና ምን ይሁንህ ይኖርህ፣ ሕሊና ይስተካከል፣ ሐሳብ ያስተካከል፣ ይታረም፣ ይቃና። ሐሳብ ሲቀና እጅግ መጥፎ የሆነ ነገር እንኳ ቢገጥምህ ወደ መልካም ይቀየራል። በህዳር 13 ስንክሳር ላይ የአንድ ሰው ታሪክ አለ፣ ሰሙት ይሆናል። አስከናፍር የሚባል ጻድቅ ታሪክ። አስከናፍር በጣም ንጹሕ ሕሊናውን የጠበቀ ክርስቲያን ነው የነበረው፣ በእምነት ነገሮችን የሚያደርግ። ቅድም እንዳልኳችሁ ነው፣ ሕሊናና እምነት የሚለያዩ አይደሉም። ሀዳሪና ማህደር ናቸው። ሕሊናው ንጹሕ ያልሆነ ሰው እምነት የለውም እምላችሁ ለዚያ ነው። ምንም ያህል ብናራቅቅ፣ ብናመሰጥር፣ ብንቀድስ፣ ብንዘምር፣ ብናሳምር ሕሊናው የረከሰች ሰው በፍጹም በእምነት የሚደረግ ታምራት አይደረግም። ሕሊናው መሰረታዊ መነሻው ነገር እሱ እና ይህ አስከናፍር ንጹሕ ሕሊና የነበረ ሰው እና ሀብታም ነው፣ መኮንን ነው ይላል። እንዲሁም እዛ ስንክሳሩ ላይ መኮንን ማለት ባለስልጣን ነው የነበረው። ባለስልጣን ነው፣ ሕሊናው የቀና ሰው ነው፣ ንጹሕ እምነት ምግባር አለው። በጣም እንግዳ ወዳጅ ነው። እንግዳ ይቀበላል፣ ያበላል፣ ያጠጣል። ልክ የአብርሃምን ታሪክ በተግባር ለመግለጽ ይተጋ ነበር። ቤቱ ደግሞ አንድ በሽተኛ ልጅ ነበረው። እጁ እግሩ ሽባ የሆነ፣ ዓይኑ የማያይ፣ ጆሮ የማይሰማ ልጅ ነበረው። ደግሞ በሁሉ ነገር እነሱ የሚረዱት። ታዲያ አንድ ቀን በዛ አካባቢ የሚኖሩ ሽፍቶች 13 ሽፍቶች ናቸው። አስከናፍርን እንዝረፍ እያደቡ እየሄዱ ቤት እየገለበጡ እየዘረፉ የፈለጉትን እየገደሉ ካልሆነም አስረው ዘርፈው እየሄዱ ይኖራሉ። እና ይህን ሰው መኮንን ነው፣ ሀብታም ነው፣ እንዴት እንዝረፈው ብለው ሲማከሩ እሱ እንግዳ ይወዳል እና እንግዳ ከቤቱ ስለማይጠፋ ብዙ እንግዳ ካለ ልንሸነፍ እንችላለን፣ ልንዋረድ እንችላለን ብለው ተጨነቁ። በኋላ ምን ብለው ተመካከሩ? ክርስቲያን መነኩሴ ስለሚወድ ክርስቲያን መነኩሴ መስለን እንሂድና ልብሳችንን ይህን የምንዘርፍበትን ምንወጋ ሾተሉ ምኑን ደብቀን የመነኩሴ ልብስ ለብሰን እንሂድና እንግዳ መስለን ከተስተናገድን በኋላ ሌላው እንግዳ ሄዶ ቤቱ ባዶ ሲሆን ያኔ አስረን ገርፈን ቀምተን ዘርፈን እንሄዳለን ብለው ተመካክረው ክርስቲያኖች መስለው መጡ። ቤቱ ሲያያቸው 13 ሰዎች ናቸው። ሲያያቸው ወንዶች ብቻ ናቸው። ይሄ እንግዳ የሚቀበሉ ሰዎችን እግዚአብሔር ይጎበኛቸዋል። አብርሃምን ሥላሴ፣ ሎጥን መላእክት ጎብኝተውታል ተብሏል። ዛሬ እንግዳ በየዕለቱ መቀበሌን ወዶልኝ ጌታ ከ12ቱ ሐዋርያት ጋር ሊባርከኝ እንዴ ይሆን የመጣው አለና በልቡ እሱ ቀና ብቻ የሚያስብ ሰው ነው። እነዚህ 13 ሰዎችማ ጌታና 12ቱ ሐዋርያት 13ኛ ጌታ ሆነው ነው፣ በቃ ዛሬ ሊባርኩኝ ነው አለና ሂዱ የእግር ውሃ አምጡልኝ አለና አጠበ። እሱ ራሱ ጌታንና ሐዋርያትን አገኘኋቸው ብሏል። እግራቸውን አጠበ። ምንም አልተናገረም። በልቡ የሚያስበው ነው። ይሄ በልቡ ሐሳቡ ህሊናው ይሄ ነው። ከዚያ በኋላ ጌታና ሐዋርያት ከሆኑ ይሄ የቤቴ የተቀመጠ ልጄ እጅ እግሩ ልምሾ የሆነ ዓይኑ የማያይ ጆሮ የማይሰማ በእነሱ እጣቢ ሳጠምቀው ይድናል አለና ወስዶ እቤቴ በገቡት በጌታና በ12ቱ ሐዋርያት የእግር እጣቢ በበረከታቸው አጠምቃለሁ ዳን ብሎ ሲያጠምቀው ያ ልጅ እጅ እግሩ ረታ፣ ዓይኑ አየ፣ ጆሮው ሰማ። በአንድ ጊዜ ደስ አለው። አውቄያቸዋለሁ አለና መጣና ሰላም ለእናንተ ይሁን፣ አውቄያቸዋለሁ፣ ጌታና ሐዋርያት መሆናችሁን አውቄያለሁ። በሉ ማን ነው ከእናንተ ጌታን አሳዩኝ፣ ልለያችሁ አልቻልኩም። ሽማግሌው ጴጥሮስ የትኛው ነው? ጌታ የሚወደው ዮሐንስ የትኛው ነው? ወንጌልን የጻፈ ማቴዎስ የትኛው ነው? እያለ ይጠይቃቸው ጀመር። በሱ ሕሊና ያደረው በጎ ሐሳብ ነው፣ ቀናነት ነው፣ የመንፈስ ቅዱስ ሐሳብ ነው። በእነሱ ልቡና ያደረው ደግሞ የሰይጣን መንፈስ ነው። አድብቶ የመስረቅ፣ የመግደል፣ የመዝረፍ፣ ጉዳት የማድረስ ነው። ግን መንፈስ ቅዱስን ሰይጣን ሊያሸንፈው ስለማይችል በእሱ ያደረ መንፈስ ቅዱስ በእነሱ ያደረው ሰይጣን አስወግደው፣ አራቀው። እግዚአብሔር በእውነት መንፈስ ቅዱስ አድሮብን ክፉ ያደረባቸውን ሰዎችም እንደው ለማስታገስ በቸርነቱ ይርዳን በእውነቱ። ታዲያ አስከናፍር መንፈሱ ሲለቃቸው እነዚያ ሽፍቶች ደግሞ ተጨነቁ፣ ተረበሹ። እባክህን አንተ የምትለን ሰዎች እኛ አይደለንም፣ እኛ አይደለንም ቢሉት ሊለቃቸው አልቻለም። እንዲህ አውቄ በምን አወቅ? ይኸው የእግራችሁን እጣቢ ወስጄ እጁ እግሩ ሽባ የሆነ ዓይኑ የማያይ ጆሮ የማይሰማ በሽተኛ ልጅ ነበረኝ፣ ሳጠምቀው ዳነ። ዓይኑ አየ፣ ጆሮ ሰማ፣ እጅ እግሩ ረታ፣ ጸና፣ ተነሳ፣ ይኸው ተንቀሳቀሰ። አሳያቸው። ቤተሰቡ መጣ።
መልሶ ያደረ መንፈስ ቅዱስ እነሱን ገዛ። ተደነቁ። ይሄ የተደረገልህ በእምነትህ ነው። እኛስ እዚህ ሀገር የምንኖረው እገሌ እገሌ የምንባለው ሽፍቶች ነበር። ይህን ልብስ ለብሰን የመጣነው ልናሳስትህ ልንገልህ ነበረ። አሁን ግን በአምላክህ አምነናል፣ ይኸው ሾተላችን ብለው ሾተላቸውን ጥለው ወርውረው እፍኝ እፍኝ የሚሆን ምስር፣ ጥሬ ምስር ይዘው ሄደው በረሃ ገብተው ስጋችን ወይ እስካሁን የበላሽው የዘረፍሽው የገደልሽው በቃሽ እያሉ ቀኑ ሙሉ ሲጾሙ ውለው ፀሐይ ልትገባ ስትል ከዚያች ምስር አንስተው ይበትኑና ዓይናቸው መልቀም የቻለውን ለቅመው ክርስቶስ ምግብ ይሁንሽ፣ ያን የአስከናፍርን ልጅ ያዳነው፣ ዓይኑን የገለጠው፣ ጆሮውን ያሰማው፣ እጅ እግሩን ያጸናው እሱ ምግብ ኃይል ይሁንሽ እያሉ ከምስር እየለቀሙ እየበሉ ወደ 30 ዓመት በምናኔ በተጋድሎ ኖሩ ይላል። ከ30 ዓመት በኋላ ዲዮቅልጥያኖስ ተነስቶ ክርስቲያኖችን ሲገል ሄደው በክርስቶስ ፊት ታምነው ሰማዕት ሆነው ጻድቃን ሆነው ዛሬ በስንክሳር ታሪካቸው ተጽፎ ከሽፍትነት ጻድቃን ሆነው በረከታቸው ይድረሰን የምንላቸው ሆኖ አሁንም በረከታቸው ይድረሰን። እነዚያን ሽፍቶች መናኝ ያደረጋቸው፣ እነዚያን ሽፍቶች ለሰማዕትነት ያበቃቸው የአንድ የአስከናፍር ሕሊና፣ መልካም ሕሊና፣ በጎ ሕሊና ነው። ክርስቲያን ሰው መልካም ሕሊና ካለው ሽፍታን ያህል ነገር ለውጦ ጻድቅ ያደርጋል፣ መናኝ ያደርጋል፣ ሰማዕት ያደርጋል። ሕሊና ሲጠብ ደግሞ ለእስራኤል የ40 ቀን ተስፋ የተሰጠውን የ40 ዓመት አድርጎ ያዘገያል ክርስቲያኖች። ለዚህ ነው ቅዱሱ ሐዋርያ በጎ ሕሊና መልካም ሕሊና ይኖር። እግዚአብሔር መልካም ሕሊና በጎ ሕሊና ለሁላችን ያድለን። ክርስቲያኖች አስተውሉ። ቅዳሴያችን ላይ ይህን ሐሳብን በተመለከተ ቅዳሴውን ነቅታችሁ ብትሰሙት የሚጥረው አሁን ያ ሁሉ ረጅም ጊዜ የምንቆየው ለምን ይመስላችኋል? ያ ሁሉ እኮ የምንቆየው የእኛን ሕሊና ለማስተካከል፣ አስተካክሎ አለስልሶ እግዚአብሔር የሚያድርበት አድርጎ ለስጋው ደግሞ ለማብቃት ነው። እግዚአብሔር በቸርነቱ ሕሊናችን ያስተካክልልን እና እዚህ ቅዳሴ ጊዜ ላይ እንዲህ የሚል ቃል አለ። ካህኑ ስለ ሁላችን የሚለምነው ጌታዬ ኢየሱስ ክርስቶስ ሆይ አንተን ደስ ከማያሰኝ ሐሳብ እንለይ ዘንድ መለየትን ስጠን ይላል ካህኑ። አንተን ደስ ከማያሰኝ ሐሳብ እንለይ ዘንድ መለየትን ስጠን። ልመናዊ ጸሎቱ ምን ማለት ነው? አንተን ደስ ያሰኛል ብለን ራሱ የምናደርገው ምናልባት ደስ የማያሰኝህ ሊሆን ይችላል። አንተ ደግሞ ሕሊናን ታያለህ፣ ትመረምራለህ፣ ሐሳብን ታውቃለህ። ስለዚህ ጌታ ሆይ ደስ የሚያሰኝህ መስሎኝ ደስ የማያሰኝህን ሐሳብ ደስ የማያሰኝህን ሕሊና እንዳልይዝና ካንተ ጋር እንዳልጣላ እንዳልርቅ እንደ ይሁዳም በሐሳቤ ምክንያት ተነቅዬ ወጥቼ እንዳልቀር እባክህ ደስ ከማያሰኝህ ሐሳብ መለየትን ስጠን። እግዚአብሔር ከክፉ ሐሳብ መለየትን ይስጠን። ጸሎታችን ማዕከሉ ሕሊናን ማስተካከል ነው። ክርስቲያኖች ሕሊናን መግራት ነው። ሐሳብን መስራት ነው። ሕሊና ከተሰራ ምንም ችግር የለም። ሕሊና ንጹሕ ከሆነ ምሳሌ ንቦች የሚሄዱት ወደ አበቦች ነው። ዝንቦች የሚሄዱት ደግሞ ወደ ቆሻሻ ነው አይደለም? ሕሊናችንም ልክ ቆሻሻ ከመላበት ዲያብሎስ ይመጣበታል፣ ይወረዋል። ሕሊናችን ከጸዳ ካማረ ደግሞ መንፈስ ቅዱስ ይመጣል። ልክ ንብ ወደ አበባ እንደምትሄደው ሕሊና ሲጸዳ ሲስተካከል መንፈስ ቅዱስ ወደኛ ይመጣል። የምንጸለየውን ጸሎት ሁሉ ያቀናልናል፣ ይገልጽልናል፣ ያሳየናል። ስንማር ይገባናል፣ ይረዳናል። ምስጢር አይረቅብንም። መንፈስ ቅዱስ ያደረባቸው ሰዎች ለምንድን ነው ያደረባቸው? ሕሊናቸውን ለመንፈስ ቅዱስ ማደሪያ እንዲሆን አስገው ስላስተካከሉ። ሕሊናው የቆሸሸ ሰው ደግሞ ሰይጣን ነው የሚያድርበት። ከዚያ በኋላ ከጽድቅ ምንም ብድራት አያገኝም፣ ቢደክም ቢደክም። ክርስቲያን ነቢየ እግዚአብሔር ቅዱስ ዳዊትም መዝሙር 18 ቁጥር 14 ላይ ወይከውን ስሙረ ቃለ አፉየ ወህሊና ልቤየኒ ቅድሜ ውእቱ፣ ጌታዬ ሆይ አቤቱ በፊትህ የልቤ ሐሳብና የአፌ ቃል በፊትህ ያማረ ይሁን ይላል። ያሳምረልን እግዚአብሔር። ምኔና ምኔ ያማረ ይሁን አለ? የልቤ ሐሳብና የአፌ ቃል። ወይከውን ስሙረ ቃለ አፉየ ወህሊና ልቤየኒ ቅድሜ በፊትህ በአንተ ፊት የልቤ ሐሳብ የአፌም ቃል ያማረ ይሁን። ጌታ እንደተናገረው በአፍ የሚወጣው ከየት ያለ ነው ብለዋል? ከልብ ያለው አይደለም እንዴ? አስቀድማችሁ የጽዋውን የቱን አጥሩት አለ? ውስጡን አጥሩት። ጽዋው ውስጡ ጽዱ ንጹህ ከሆነ ውጩ ችግር የለውም ማለት ፈሪሳውያንን ሲገስጻቸው፣ ውስጡ ቆሻሻ ከሆነ ግን ውጩ ቢጸዳ ምን ያደርጋል? ማስመሰሉን ብናደርገው ምን ይረባል? ክፉ ሐሳብ፣ ዝሙት፣ ቅሚያ ከልብ ነው የሚወጣው ነው ያለ ጌታ። ከልብ ሐሳብ ነው የሚጀምረው። ማንኛውም ነገር የሚጀምረው ከልብ ሐሳብ። ለዚህ ነው ቅዱስ ጳውሎስ ጦርነት ዝሙትን ማሸነፍ ትፈልጋለህ? እንግዲያውስ ሐሳብህን ተቆጣጠር። ወንድ ሆነህ ህሊና ወደ ሴት ሲሄድ፣ ሴት ሆነሽ ህሊናሽ ወደ ወንድ ሲሄድ፣ ያን ጊዜ እያማተብሽ ጌታዬ ሆይ ይህን ሐሳብ ከኔ አርቅ፣ የዝሙትን ነገር ቁረጥ፣ አቤቱ ንጽሕና ወደ እኔ አምጣ እያልክ እየጸለይክ ህሊናህን ሐሳብህን አስተካክላት።
ሐሳቡን ያልተቆጣጠረ ሰው ምን ይሆናል? ልብሱን ለብሶ ተኝቶ በህሊናው ውስጥ ምን ያደርጋል? ከሚያስባት ሰው ጋር ይተቃቀፋል በህሊናው። ይህን አይደለም ያለው ጌታ? ወደ ሴት ያየ የተመኛትም ያን ጊዜ ከእርሷ ጋር ምን አደረገ? አመነ። የተመኛት እኮ ማለት በመኝታ ሆኖ የሚያስባት፣ በመኝታዋ ሆና የምታስበው ምንዝርን የምትፈጽመው ህሊና ውስጥ ነው፣ ሐሳብ ውስጥ ነው። ጌታ ስድስቱ ቃላት ወንጌል ውስጥ አንዱ ህሊናን መግታት ነው። አታስብ። ከአስርቱ ትእዛዛትም አንዱ ህሊናን መግታት ነው። የባልንጀራህን ሚስቱንም ንብረቱንም ምኑንም ምን አትድርግ ነው የሚለው። አትመኝ ማለት ህሊናህን አታሳስበው። ከአስርቱ ትእዛዛት አንዱ፣ ከስድስቱ ቃላትም አንዱ ህሊናን መግታት ማስተካከል። አታስብ። በጎ መስራት ከፈለግ፣ ሰይጣንን ድል መንሳት ከፈለግሽ ህሊናህን አስተካክል ነው የሚለው እግዚአብሔር። ከአስርቱ ቃላት አንዱ ይሄን ነው የሚለው። ከስድስቱ ቃላት አንዱ የሚለው ወንጌል ደጋግሞ የሚነግረን ይሄ ነው። ሐዋርያት የሚደጋግሙት ይሄ ነው። በቅዱሳን ሕይወት በሙሉ የምናየው ይሄ ነው። ስለዚህ ማሸነፍ ከፈለግ ህሊናህን ስራው፣ ቅጣው፣ አስተካክለው። እንደ ኦሪቱ አትመኝ፣ በደጅህን ዝጋ እንዳለው ጌታ። ጸልይ ከፈለግ አስቀድመህ ወደ ቤትህ ግባ፣ ደጅንም ምን አድርገው ዝጋ። መጀመሪያ ህሊናህን ተቆጣጠረው፣ ሐሳብህን አስተካክለው፣ ብስጭትህን አስወግድ፣ ምኞትህን አስወግድ፣ ጥላቻህን አስወግድ ሊለው ነው። ደጅህን ዝጋው፣ ህሊናህ የታጠረ ይሁን፣ በጎ ህሊና ይኑርህ ማለት። ያለ ህሊና ምንም ነገር ከእግዚአብሔር ልናገኝ አንችል። እግዚአብሔር አምላካችን ህሊናችንን ያስተካክልልን። ህሊናችን አስተካክለን እግዚአብሔርን የምናስብበት፣ እግዚአብሔር ህሊናችንን መቅደስ አድርጎ የሚያድርበት። ያን እኮ ነው ጌታ ወደ ቤት እመጣለሁ፣ አንኳኳለሁ፣ ደጁን የሚከፍትልኝ ቢኖር እገባለሁ፣ ከእሱም ጋር ምን አደርጋለሁ? እኖራለሁ። ያ ማለት ህሊናን እኮ ነው፣ ልብን እኮ ነው። የልብ ሐሳብ ወይም ህሊና የሚባል ህሊና ሐሳብ ማለት ነው። ሀለየ ሐሰበ፣ ህሊና ማለት ሐሳብ ማለት ነው። አንኳኳለሁ ማለት እኮ ሐሳብህን እንድታስተካክል እኮ ነው እንጂ ጌታ መጥቶ ደጅ ቢመጣ አሁን ስዕሉ ተስሎ እናየዋለን። ያ ስዕል ምንድን ነው ስለ ህሊና እኮ ነው የሚያስብ፣ ስለ አይምሮ፣ ስለ ሐሳብ። እሱን እንድናስተካክል እግዚአብሔር አሁን ይህን ቃል ዛሬ እንድንሰማ የሚያደርገን እያንኳኳ ነው። ምን እያደረገ? ህሊናችሁን ክፈቱልኝ፣ እኔ ልግባ፣ ሌላው ይውጣ፣ ቆሻሻው ይውጣ። ቆሻሻውን የኃጢአቱን ሐሳብ ሁሉ አስወጥቶ ክርስቶስ የሚያድርበት ያደርግልን። በጎ ህሊናን ገንዘብ አድርገን ክፉውን በእውነት በእኛ ውስጥ የሰለጠነውን፣ መጀመሪያ በእኛ ውስጥ የሰለጠነውን ክርስቲያኖች ሌላውን ለማሸነፍ ከመድከማችን በፊት እኛን ለማሸነፍ እንድከም። በእኛ ውስጥ ያለውን አሸንፈን እግዚአብሔር ማደሪያዎች ሆነን እግዚአብሔርን ከያዝን በኋላ እግዚአብሔር ማሸነፍ የሚችል አለ እንዴ? የለም። ያን ጊዜ ሁሉም ማሸነፍ እንችላለን። ሰይጣንን ማሸነፍ እንችላለን። ዓለምን ማሸነፍ እንችላለን። በሰዎች ያደረውን ልክ አስከናፍር በሽፍቶቹ ላይ ያደረው መንፈስ እንዳሸነፈ እኛ የእግዚአብሔር ማደሪያዎች ከሆን በገዳዮች ላይ ያደረው መንፈስ ማሳደድ እንችላለን። በጨካኞች ላይ ያደረውን ነገር ማስወገድ እንችላለን። እግዚአብሔር አድሮብን ክፉን መንፈስ ዲያብሎስና ዓለምን ለማሸነፍ ያብቃን። ይቆየን። ወስብሐት ለእግዚአብሔር።